ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በማኅበረ ቅዱሳን የደብረ ታቦር ማዕከል በከተማዋ ለሚገኙ አረጋውያን ነፃ የሕክምና አገልግሎት ሰጠ። የደብረ ታቦር ዩኒቨርሲቲ ጤና ሳይንስ ኮሌጅ ግቢ ጉባኤ ከደብረ ታቦር መድኃኔ ዓለም አራቱ ጉባኤያት ምስክር ጉባኤ ቤት ጋር በመተባበር በከተማው አጥቢያ አብያተ ክርስቲያናትና በጎዳና ለሚኖሩ ነዳያን ወርሃዊ የትምህርት ማዕድ ማጋራትና የአልባሳት ድጋፍ ማድረጉን ገልጿል። የአገልግሎት ድጋፉ ለ80 አረጋውያንና ነዳያን የስኳር መጠንና የደም ግፊት ምርመራ አገልግሎትንም ያካተተ መሆኑ ታውቋል። በምርመራ የተገኙ ውጤቶችን መሰረት በማድረግ ምርመራ ከተደረገላቸው ወገኖች መካከል ቀጠሮ ለተሰጣቸውና ልዩ ክትትል ለሚያስፈልጋቸው አስፈላጊውን ሁሉ ድጋፍ እንደሚደረግ በደብረ ታቦር አጠቃላይ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ሰው መሆን ደሳለኝ እወቁልኝ ብለዋል። ምርመራ የተደረገላቸው አረጋውያን በበኩላቸው እንደ ማንኛውም ማህበረሰብ ወደ ጤና ተቋማት በመሄድ አገልግሎቱን ለማግኘት በብዙ የሚቸገሩ መሆኑን በመግለጽ ስለ ነፃው አገልግሎት አመስግነዋል። ይህንንም በማህበረ ቅዱሳን የደብረ ታቦር ማዕከል ሚዲያ ዋና ክፍል ዘግቧል። በጋሞና አካባቢው ዞኖች ሀገረ ስብከት 55 አዳዲስ አማንያን ተጠመቁ። በጋሞና አካባቢው ዞኖች ሀገረ ስብከት በአሌ ዞን ወረዳ ቤተ ክህነት ስር በሚገኘው የጉማ ቅዱስ ጊዮርጊስ ቤተ ክርስቲያን 55 አዳዲስ አማንያን የቅድስት ሥላሴን የጸጋ ልጅነት አግኝተዋል። የአካባቢው መምህራን ባደረጉት የተቀናጀ ጥረት በቃርቃርቴ ስብከተ ኬላ 55 ሰዎች ከሌላ ቤተ እምነት አምነውና ተጠምቀው በትላንትናው ዕለት የቅድስት ሥላሴን ልጅነት መቀበላቸውን ማኅበረ ቅዱሳንም በወረዳው ማዕከሉ በኩል ከፍተኛ ጥረትና እገዛ ማድረጉን የሀገረ ስብከቱ ሚዲያ ዘግቧል። ብፁዕ አቡነ ኤፍሬም በበደሌ ደብረ ሳህል መድኃኔዓለም ለ61 አገልጋዮች ስልጣነ ክህነትን ሰጡ። ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ በበደሌ ደብረ ሳህል መድኃኔዓለም ለ61 አገልጋዮች ነው ስልጣነ ክህነቱን የሰጡት። ብፁዕነታቸው በማኅበራዊ ገጻቸው ከ61ዱ አገልጋዮች መካከል 51ዱ ማዕረገ ድቁና እንዲሁም ለ15 ዲያቆናት ደግሞ ስልጣነ ክህነት መሰጠቱን አስታውቋል። ብፁዕነታቸው የቤተ ክርስቲያንን ሕያው አገልግሎት የሚያስቀጥሉ አገልጋዮችን በማብዛት የገጠሪቱ ቤተ ክርስቲያንን የሚያስከፍቱ እንዲሁም የሚጠብቁ እንዲሆኑ ስራዎች ተጠናክረው መቀጠል እንዳለባቸው አሳስበዋል። ዘገባው የአዲስ አበባ ሀገረ ስብከት ሚዲያ ነው። የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ለኦርቶዶክሳውያን ተማሪዎች የሽኝት መርሃ ግብር አከናወነች። በጨኔ ከተማ ከልዩ ልዩ ኮሌጆች ትምህርታቸውን ጨርሰው ወደ ሀገራቸው ኢትዮጵያ እየተመለሱ ለሚገኙ ኢትዮጵያውያን ተማሪዎች የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን የሽኝትና የራት ግብዣ መርሃ ግብር አከናውናለች። የስንብት የራት ግብዣው በማድራስ ሀገረ ስብከት ሜትሮፖሊታን ማር ፊሎክሴኖስ የተደረገ ሲሆን ቀሲስ አባ ኢቫን ማቲው በመርሃ ግብሩ ተገኝተው ተማሪዎችን ስለማጀባቸው ከሀገረ ስብከቱ ማህበራዊ ገጽ ላይ ተመልክተናል። የማላንካራ ኦርቶዶክስ የሶሪያ ቤተ ክርስቲያን ወይም የህንድ ኦርቶዶክስ ቤተ ክርስቲያን አሊያም በቀላሉ የማላንካራ ቤተ ክርስቲያን በመባል ትታወቃለች። ማህበረ ቅዱሳን የድጋፍ ማሰባሰቢያ የዕጣ ትኬት ማዘጋጀቱን ገለጸ። ማህበረ ቅዱሳን ዘመኑን የዋጀ ንቁ ትውልድ ለቤተ ክርስቲያን በሚል መሪ ቃል ድጋፍ ማሰባሰቢያ የዕጣ ትኬት ማዘጋጀቱን በማህበረ ቅዱሳን የግቢ ጉባኤያት አገልግሎት ማስተባበሪያ ነው የገለጸው። ይኸው ድጋፍ ማህበሩ በግቢ ጉባኤ አገልግሎቱ መምህራንን ለማፍራት የመማሪያ መጽሐፍት ዝግጅት እንዲሁም የ virtual ስልጠና ማዕከል ማቋቋሚያ ፕሮጀክት የሚውል መሆኑም ታውቋል። ከሐምሌ 1 ቀን 2017 ዓ.ም ጀምሮ ስርጭትና ሽያጩ የተጀመረው የዕጣ ትኬቱ የአንዱ ዋጋው 100 ብር ሲሆን ለ7 ቀናት ወደ ቅድስት ሀገር ኢየሩሳሌም የጉዞ ጉብኝትን ጨምሮ ሌሎችም ልዩ ልዩ ዕጣዎች የሽልማቱ አካል መሆናቸው ተገልጿል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።